የማክሮ ኢኮኖሚ ፖሊሲ ትግበራው የተረጋጋ፣ የተሟላና ቀጣይነት ያለው ሀገራዊ እድገት የሚያመጣ መሆኑን የብሔራዊ ባንክ ገዢ ማሞ ምህረቱ ገለጹ። በተመሳሳይ የገንዘብ ሚኒስትሩ አህመድ ሺዴ ፖሊሲው ዕዳን በማቃለል የላቀ ጠቀሜታ እንዳለው ተናግረዋል። ለረዥም ዘመን የዘለቀው የኢትዮጵያና የደቡብ ኮሪያ ወታደራዊ ግንኙነት ተጠናክሮ እንደሚቀጥል የመከላከያ ሚኒስትር አይሻ መሐመድ ገለጹ። ሚኒስትሯ ከደቡብ ኮሪያ የቀድሞ ዘማቾች ጉዳይ ሚኒስትር ጋር ተወያይተዋል። በቀዳማዊት እመቤት ጽሕፈት ቤት በደሴ ከተማ የተገነባው የዳቦና ዱቄት ፋብሪካ ተመረቀ። ፋብሪካው በቀን 300 ሺህ ዳቦና 420 ኩንታል ዱቄት የማምረት አቅም እንዳለው ተገልጿል። የነሐሴ ወር የነዳጅ ምርቶች የችርቻሮ መሸጫ በሐምሌ ወር በነበረበት ዋጋ እንደሚቀጥል የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የቀድሞው የሰላም ሚኒስትር ዴኤታ ታዬ ደንደአ ከቀረቡባቸው ሶስት ክሶች መካከል በአንደኛና ሁለተኛ ክስ ነፃ የተባሉ ሲሆን በሶስተኛው ክስ እንዲከላከሉ የፌዴራል ከፍተኛ ፍርድ ቤት ብይን ሰጠ።